በአወዛጋቢ የዝውውር ሁኔታ ወደ ጀርመኑ ኃያል ባየር ሙኒክ የተዘዋወረው ኒኮላስ ጃክሰን በባየር ሙኒክም ዘላቂ ቆይታ እንደሌለው ተነገረው። በሌላ ዜና ደግሞ የማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና የደሞዝ ጭማሪ በማድረግ ወደ ቱርኩ ክለብ ተዘዋውሯል። ሁለቱንም ወሬዎች እናያቸዋለን። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። በቼልሲ እስከ 2033 እንደ አውሮፓውያን አቆጣጠር የሚያቆየው ቀሪ የ8 ዓመት ኮንትራት ያለው ኒኮላስ ጃክሰን ድራማዊ በሆነ ሁኔታ በመጨረሻው ሰዓት ወደ ጀርመኑ ኃያል ክለብ ባየር ሙኒክ መዘዋወሩ ይታወሳል። ቼልሲ ኒኮላስ ጃክሰንን አንፈልግህም ብሎ ከለቀቀው በኋላ አጥቂው ሊያም ዴላፕ በተጎዳበት ወቅት አጥቂውን ከጀርመን ለመመለስ ሀሳብ አቅርቦ የነበረ ሲሆን ኒኮላስ ጃክሰን ግን አልፈልግም በማለቱ ሙኒክና ቼልሲ ተስማምተው ኒኮላስ ጃክሰን በ16.5 የዝውውር ሂሳብ የባየር ሙኒክ ተጫዋች ለመሆን ችሎ ነበረ። ዛሬ ደግሞ የሙኒኩ የቦርድ አባልና የክለቡ የክብር ሊቀመንበር የሆኑት ኡሊ ሆነስ በሰጡት መግለጫ ወይም ባሰፈሩት ጽሑፍ ላይ ባየር ሙኒክ ታላቅ ክለብ ነው። የዝውውር መስኮታችን የተሳካ ነበረ። ፍሎሪያን ቪርትዝን ብናዘዋውር ደስ ይለን ነበር፣ ግን ከሞላ ጎደል የተሳካ ዝውውር አሳክተናል ብለዋል። ኒኮላስ ጃክሰንን በተመለከተ ኒኮላስ ጃክሰንን የገዛነው በ16.5 ሚሊዮን ዩሮ አይደለም። ምክንያቱም እሱና ወኪሉ ዝውውሩ እንዲሳካ 3 ሚሊዮን ከኪሳቸው አውጥተዋል ብለዋል። በዚህም የተነሳ ወጪያችን እንደተነገረው 16.5 ሚሊዮን አይደለም፣ 13.5 ብቻ ነው። ኒኮላስ ጃክሰንም ከአንድ ዓመት በላይ የሚያቆየው ምንም ጉዳይ የለውም በባየር ሙኒክ ብለዋል። አንድ ዓመት በላይ ሊቆይ ወይም እንድንገዛው የምንገደደው ይህ ተጫዋች 40 ጨዋታቸውን ከተጫወተ ነው። ይሄ ደግሞ በፍጹም አይሆንም ብለዋል። ኒኮላስ ጃክሰን ቀጣዩን ሙሉ የውድድር ዘመን ከባየር ሙኒክ ጋር በምን አይነት ሁኔታ እንደሚያሳልፍ እንግዲህ አስቸጋሪ ነገር ነው። ተጫዋቹ የሚለው ነገር ወይም የባየር ሙኒኩ አሰልጣኝ የሚለው ነገር ካለ ሰሞኑን የምንሰማው ይሆናል። በሌላ በተያያዘና አስገራሚ የዝውውር ዜና የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ወደ ቱርኩ ትራብዞንስፖር ክለብ ተዘዋውሯል። አንድሬ ኦናና ከክለቡ ጋር ያለውን ስምምነት የጨረሰ ሲሆን የቱርክ የዝውውር መስኮት ማክሰኞ ዕለት ከመዘጋቱ በፊት ወደ ቱርክ እንደሚበር ይጠበቃል። ሁሉም ነገር ተጠናቆ በክለቦቹ መካከል ብቻ የሚደረግ የአንድ ዓመት የዝውውር ውል ብቻ እየተጠበቀ ነው። ይህ ዝውውር ምንም የዝውውር ክፍያ የማይከፈልበትና ተጫዋቹ እዛው እንዲቆይ የሚያስገድድ ወይም የግዢ ውል የሌለው ሲሆን ለአንድ ዓመት ብቻ የተደረገ የውል ዝውውር እንደሆነ ታውቋል። በዚህ ዝውውር ላይ በአስገራሚ ሁኔታ በ47 ሚሊዮን ዩሮ ከኢንተር ሚላን ተገዝቶ በማንቸስተር ዩናይትድ የከሸፈው አንድሬ ኦናና የደሞዝ ጭማሪ ሁሉ እንደሚያገኝ መዘገቡ ነው። አንድሬ ኦናና ከማንቸስተር ዩናይትድ ለቋል። የማንቸስተር ዩናይትድ ደጋፊዎች ምን ትላላችሁ? ለዛሬ ያስኩላችሁ እነዚህን ነበሩ። በሌላ ዜናዎች እስክንገናኝ ድረስ ሰላማችሁ ይብዛ። ቻው።